መኪናውን የት ጋር ያለዋል? ቦሌ ላይ ቆሞ ያየዋል። የራሱን መኪና ተጠራጠረና ይሄ የኔ መኪና ነው፣ እንዴት ሊወጣ ቻለ ከጉምሩክ ብሎ ተጠራጠረ። ሄዶ ጉምሩክ ጠየቀ። ሲጠይቁ ባለስልጣናቱ የአንተ መኪና አይደለም፣ ተመሳሳይ መኪና ነው፣ በፍጹም የኔን አይነት መኪና ያስገባ ሰው የለም፣ ይሄ የኔ መኪና ነው።
ከሰራችበት ላይ መኪና ልገዛ ነው 100,000 ብር ስጪኝ ብሎ ከለመናትና ከተቀበላት በኋላ 20,000 ብሩን መልሶ ግን 80,000 ብሩን በአደባባይ ክዷታል። ብሩንም ስትለው በእንደዚህ አይነት መልኩ ነው መልስ የሰጣት።
ሰላም ሰላም፣ ራስን አስተዋውቅ። ጢሞቴዎስ እባላለሁ። ልዘፍንላችሁ ነው የመጣሁት። የተወለድኩት በ1962 አዲስ አበባ ውስጥ ነው። አሁን የ18 ዓመት ወጣት ነው። ሙዚቃ የጀመርኩት አምና በ16 ዓመት ነው። አሁን ስንት ዓመት ነው? አሁን 23 ዓመት ነው። ልምምድ ሳረግ
ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ ዮዮ ነኝ። ዛሬም እንደተለመደው እናንተን ያዝናናሉ፣ ፈታ ያደርጋሉ እንዲሁም ደግሞ ቁም ነገር ይገኝባቸዋል ያልኳቸውን ቪዲዮዎች ወደ እናንተ ሰብሰብ አድርጌ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁኝ በመሆን ዘና ፈታ ማለት ብቻ ነው። እንዲሁም አዲሶች ካላችሁ ይህን channel subscribe በማድረግ ይህን ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ በመግባት ሀሳብ አስተያየታችሁን መስጠት ትችላላችሁ። እንዲሁም ሁላችንም ይህን ቪዲዮ like እናድርገው። እናንተ like ባደረጋችሁት ቁጥር ቪዲዮ ለብዙ ሰው እንዲደርስ ስለሚረዳኝ አንድ ጊዜ like አድርገነው ወደ ዛሬ ቪዲዮቻችን ሂድ።
ምን አይነት አሳፋሪ ዘመን ላይ ነው የደረስነው? ግን ይህም ቪዲዮ ለብዙ ሰዎች share አድርጉት፣ ብዙ ጊዜ copy link አድርጉት። የጓደኛዬ ወንድም ለማግባት ይወስንና ሽምግልና ይልካል። እኔም ቤቱን አውቀው ስለነበር የልጅቷን እየመራዋቸው ሽማግሌዎቹን ይዤ እሄዳለሁ። ውስጥ ገባን ምናምን፣ ዳጊ ምንም እንዳታወራ አንተ ዝም ብለህ ተከታተል ያለውን ነገር አሉኝ። እሺ አልኩኝ። ከዛ ትልልቅ ሰዎች አሉ፣ አጎቱም ወንድሙም አለ። የተጠየቁትን እየመለሱ ነው። ስሙ ማን ነው? ስራው ምንድን ነው? የሚነዳው መኪና ምን አይነት ነው? ቤቱ G+ ስንት ነው? የሚሉትን ጥያቄዎች ጠየቁ። ተራ በተራ ተመለሰላቸው። ከዛ ዘሩ ምንድን ነው አሉ። ደነገጥኩኝ።
ዘሩ
እርስ በርስ ተያየን ማለት ነው። ምናሉን አባታችን አልኳቸው። ዘሩ ምንድን ነው እንዴ? የሚያኖራቸው ፍቅር እኮ ነው፣ ዘር አይደለም አልኳቸው።
ፍቅር ነው፣
No no no፣ ማወቅ አለብኝ አሉ። ዝርያ ነው አልኳቸው። እኮ የትኛው ዝርያ ነው አሉ።
ዝርያ።
ከዛ በመሃል ገባና ወንድሙ ዘር ከሚጠይቅ ቤተሰብ ጋማ ወንድሜን አልቀላቀልም እንሂድ ብሎ ወጣን ማለት ነው። መኪና ውስጥ ገባን፣ ጉዞ ጀመረ። ከዛ ስልክ ተደወለ ማለት ነው። በእኔ ስልክ ነው የተደወለው። አነሳሁትና hello ስል ኑ በቃ ተመለሱ፣ አባቷ ነው የደወለው የልጅቷ። አረ መንገድ ጀምረናል፣ ምን ተፈጠረ? በቃ ጥያቄውን ተቀብለናል። እንዴ አሁን እምቢ ብለው እንዴት አሁን እሺ ሊሉ ቻሉ? አለንና የላከን ሙሽራው ጋር ደወለ። ምንድን ነው እንደዚህ ብለው ነበር፣ አሁን ደግሞ ተመልሰው እሺ ያሉ። አዎ ልጅቷ እኮ እርጉዝ እንደሆነች ለአባቷ ተናግራ ነው። ደነገጥኩ። ሁለት አይነት ስሜት ነው የተሰማኝ። አንደኛው ከትዳር በፊት የወንድማችንን ክብር መውሰዷ አናደደኝ። ቀበቶ ማስፈታቷ አናደደኝ በአንደኛነት። ሁለተኛ ደግሞ እርጉዝ ባትሆን ኖሮ አይፈቅዱም ነበር ማለት ነው። እኛ አባት single mom እንዳትሆን ብለው ነው ለካ የፈቀዱት። የዚህን ሰዓት ነው ከአንድ ስኬታማ ሰርግ ጀርባ የ3 ወር እርግዝና አለ ማለት አሁን ነው ወገን።
ትክክል ነው። አረ ይመቼ ይመቼ ይመቼ። በቃ መጨረሻ ላይ አዘጋግ በተለይ አንደኛ ነው። ግን ሰርግ ላይ ወይ ደግሞ ምንድን ነው ብቻ እንደዚህ አይነት ሽምግልና ላይ ምናምን ዘሩ ምንድን ነው ምናምን ብቻ ከባድ ነው። በቃ አሁን አንድ ዘር ካልሆንን ምናምን መጋባት አንችልም ነው። ዘር መመረጥ ተጀመረ፣ ፍቅር ጠፋ። በቃ ብቻ ወዴት እየሄድን እንደሆነ በጣም ያስፈራል አካሄዳችን። ፈጣሪ ይሄን ማለት ነው እንጂ በጣም ያስፈራል አሁን ያለንበት ሁኔታ ማለት ነው። በርጠሜዎስ አይዶል ይላል።
ሰላም ሰላም፣ ራስን አስተዋውቅ። ጢሞቴዎስ እባላለሁ። ልዘፍንላችሁ ነው የመጣሁት።
ጢሞቴዎስ።
የተወለድኩት በ1962 አዲስ አበባ ውስጥ ነው። አሁን የ18 ዓመት ወጣት ነው። ሙዚቃ የጀመርኩት አምና በ16 ዓመት ነው። አሁን ስንት ዓመት ነው? አሁን 23 ዓመት ነው። ልምምድ ሳረግ እኔ ቦታና ጊዜ አልመርጥም። ባገኘሁት ቦታ ልምምድ አደርጋለሁ። ሙዚቃ ስዘፍን ብዙ ሰዎች አትችልም፣ ድምፅህ የከርከሮ ይመስላል ምናምን፣ ግን አይደለም። እኔ የእውነት talent እንዳለኝ፣ ችሎታ እንዳለኝ በራሴ አምናለሁ። እናቴ ብቻ ነበረች ሁሌ አይዞህ ትችላለህ፣ በርታ እያለች የምታበረታታኝ። የአእምሮ በሽተኛ ያው እንደነገራችሁ በልጅነቱ ብዙ ስቃዮችን አይቷል።
የአእምሮ በሽተኛ።
ቆንጅዬ ነህ።
ልጄ በጣም ለየት ያለ ልጅ ነው። ከልጅነቱ ጀምሮ በጣም talent የሆነ ልጅ፣ እንደ ሌሎቹ ልጆች አይደለም። በቃ ከልጅነቱ ጀምሮ ሙዚቃ ሙዚቃ እና ይሄ ነገር እያደገ ወደ አይምሮ ህመም ሄዶበታል። በጣም እንደነገርኩ በጣም ጎበዝና talented የሆነ ልጅ ነው። እኔ የእሱ ጥላሁን ገሰሰ ብለው እንደው ስሙ በጣም
ያስሻል ነይ እያላት ነው።
አመሰግናለሁ። ይህንን ውድድር አንደኛ ወጥቶ በማሸነፍ ሀገሬ ኡጋንዳን አስጠራለሁ። አመሰግናለሁ።
2 ደቂቃ ተሰጥተዋል። ቀጥል።
እሺ። የልቤን አዳራሽ
በቃ በቃ።
ወይስ
በቃ አባት።
በርጠሚዎስ፣ በቃ በርጠሚዎስ። እኔ እንደ በርጠሚዎስ creative የሆነ TikToker አለ ብዬ አላስብም። እኔ ኢትዮጵያ ላይ ማለት ነው። Award አይደለም፣ አንድ award አይደለም፣ ብዙ አምስት ስድስት award ራሱ ቢሰጠው የሚገባው TikToker ነው ኢትዮጵያ ውስጥ ማለት ነው። በጣም ይችላል። ገና ከሱ ብዙ ነገሮችን እንጠብቃለን። እሺ፣ አሁን ደግሞ እስኪ ምርጦች የሰሞኑን መነጋገሪያ የነበረው የአህመድ ማንጁስ ጉዳይ በጣም ብዙዎችን እያነጋገረ ይገኛል። ምንድን ነው ያደረገው? ከአንዲት እህታችን በብድር መልኩ የወሰደውን ብር አልመልስም በማለት ሁላ ጭራሽ አልመልስም ሳይሆን ስድብም አለው። እስቲ ቪዲዮን አብረን እንከታተል።
እንዴት ናችሁ ውዶቼ? Share copy link አድርጋችሁ ለአህመድ ሁሴን ወይም ለአህመድ ማንጁስ ይህን መልእክት አድርሱልኝ። እንደምትመለከቱት እንግዲህ ባለፈው የላምሮት አሸናፊም የአሸናፊ አሸናፊም ሆኖ እንደምትመለከቱት ፎቶ ላይ 1 ሚሊዮን ብርም ተቀብሏል። እኛ ኢትዮጵያኖች ድምፅ ስንሰጠው ነገ የተሻለ ነገር ሰርቶ ሙሉ ካሴት ይዞ ይመጣል ስንል እሱ ግን ታዋቂነቱን ተቀብሎ የአረብ ሀገር ሴቶችን ነው ማጭበርበር የተያዘው። ከዚች እህታችን ደም ለፍታ ከሰራችበት ላይ መኪና ልገዛ ነው 100,000 ብር ስጪኝ ብሎ ከለመናትና ከተቀበላት በኋላ 20 ሺህ ብሩን መልሶ ግን 80 ሺህ ብሩን በአደባባይ ክዷታል። ብሩንም ስትለው በእንደዚህ አይነት መልኩ ነው መልስ የሰጣት።
እያልኩ block አረግሻለሁ እያልኩ ዝም ስላልኩሽ ነው አይደለ? Block ሳረግሽ ታገኘዋለሽ። እሺ የሸርሙ በኋላ ሳታገኝ ስትቀሪ ታገኘዋለሽ። እንትኑን የሰጠሽ ብር ያለ አይመስልም። እንደ ይሄን ያህል ብር ብር ስትይ እኔ ሆኜ እኮ ነው 50,000 ብር ላስገባልሽ የምልሽ። እንደውም የሰጠሽ ብር አለ።
አሳፋሪና አሳፋሪ ነው። ከሴት ተወልደክ ብሩን እንኳን ብትወስድ ከአንተ ከታዋቂ ሰው እንደዚህ አይነት መልስና እንደዚህ አይነት አጸያፊ ነገር አንጠብቅም። ስለዚህ አሁንም ቢሆን ሙሉ በሙሉ ለዩቲዩቦች ነገሮችን ሰጥተን ከምናባብስ የልጅቷን ብር በትህትና እንድትመልስላት በትህትና እንጠይቃለን። ምክንያቱም የለፋችበት ብር እስከሆነ ድረስ አሁኑኑ ብሩን መልስላት። በጣም በጣም ትገርማለክ።
እንግዲህ እንደሰማችሁት ነው። ያው ስድቡን እኔ ዩቲዩብ community guideline ስለሚጠይቀኝ አጥፍቼው ነው እንጂ ስድብ ነው የተሳደበው። የሚዘገንን አይደለም። ለሴት ልጅ በቃ ለማንም መሰደብ የሌለበት ስድብ ነው እየተሳደበ ያለው አይደለም። ከአንድ አርቲስት ከማንኛውም ግለሰብ የማይጠበቅ አይነት ስድብ ነው ሲሳደብ የነበረው ቪዲዮ ላይ። እና እንደተናገሩት ከሆነ ከዚህም የባሰ ጉድ አለ። መጀመሪያ ይሄኛውን post አድርገው በዚህኛው ይሄኛውን post አድርገነዋል። አሁን ብሩ ማትመልስላት ከሆነ ቀጣይ እንዳለ እየ post ን ጉድህን ነው የምናወጣው ነው እያሉ ያለው። አሁን እሱ እንደተናገረው ከሆነ ቀጣይ ላይ ሌላውን post ከምናደርግ አሁን ልጅቷ ያላትን ብር መልስላት ነው የሚለው። እና ደግሞ የማዳም ቅመሞች ወይ ደግሞ አረብ ሀገር የምትሰሩ እህቶቼ ብራችሁን ለማን መስጠት እንዳለባችሁ ወይ ደግሞ ብራችሁን ስትሰጡ በቃ የሆነ እንደሚመለስ እርግጠኛ ለምትሆኑለት ሰው ካልሆነ በስተቀር ብራችሁን እባካችሁ ዝም ብላችሁ ባታስበሉ ባይ ነኝ እኔ። ብዙዎች ዝም ብለው እንደዚህ እንወድሻለን እንዲህ እንዲህ እያሉ በተለይ የከተማ ልጆች በእንደዚህ አይነት ነገር ተጠምደዋሉ። እንደዚህ የአረብ ሀገር ሴቶችን በማጥመድ ማለት ነው። ስለዚህ ከእንደዚህ አይነት ነገር ብትቆጠቡ ባይ ነኝ እና ብትጠነቀቁም አሪፍ ነው። እናንተ ይሄኛውን እንዳያችሁት ነው። ብቻ ከባድ ነው። 80 ሺህ ብር ወይ 100 ሺህ ብር ተበድሮ 20 ሺህ ብር መልሶ 80 ሺህ ብሩን በዚህ መልኩ የራሳችሁን ገንዘብ እንግዲህ በእንደዚህ አይነት መልኩ እየሰደባችሁ እንትን የሚላችሁ ከሆነ ጭራሽ ቢያበድራችሁ ደግሞ የሚደርስባችሁን ነገር አስቡት። ስለዚህ ለነገሮች ብትጠነቀቁ ባይ ነኝ። ከዚህ በመቀጠል ደግሞ እስኪ አንዱ ባለስልጣን በጣም ብዙዎችን የሚያስገርምና ብዙዎችን ያሳቀ ነገር አድርጓል። ምንድን ነው ያደረገው የሚለውን እስኪ ቪዲዮ ላይ ሰምተነው እንመለስና ሀሳብ አስተያየታችንን አብረን እንሰጥበታለን።
ማፊያን ታሪክ ብናገር ደስ ይለኛል።
የባለ ጊዜዎች የነውር ጥግ ይላል።
አንድ ሰከንድ ከፈቀድክልኝ። ዛሬ እውነተኛ 30 ሰከንድ፣ እሺ፣ አንዴ እውነተኛ ታሪክ ነው የምነግራችሁ። ምን ያህል ማፊያ መንግስት እንዳለ ኢትዮጵያ ውስጥ ላስረዳችሁ። አንድ ባለሀብት ኢትዮጵያ ውስጥ ታዋቂ ባለሀብት ነው እና አንድ መኪና አስገባ። የመኪናውን አይነት አልናገርም። በጣም ውድ መኪና ነው። ኢትዮጵያ ውስጥ I think First in kind የሚባል የመጀመሪያ ነው። ከዛ በጣም ብዙ ገንዘብ ቀረጥ ጠየቁት። እሺ ብሎ ከፈለ። ከፈለና መኪናውን ሊያወጣ ሲሄድ ዛሬ ነገ ዛሬ ነገ ሲል ሰሞኑን መኪናውን የት ጋር ያለዋል? ቦሌ ላይ ቆሞ ያየዋል። የራሱን መኪና። ተጠራጠረና ይሄ የኔ መኪና ነው፣ እንዴት ሊወጣ ቻለ ከጉምሩክ ብሎ ተጠራጠረ። ሄዶ ጉምሩክ ጠየቀ። ሲጠይቁ ባለስልጣናቱ የአንተ መኪና አይደለም፣ ተመሳሳይ መኪና ነው። በፍጹም የኔን አይነት መኪና ያስገባ ሰው የለም፣ ይሄ የኔ መኪና ነው። በነገራችን ላይ የተጠየቀው ገንዘብ እኮ ማመን አችልም። በጣም ብዙ ሚሊዮን።
ግሩም ጫላ ተደግፎ የተነሳው ነው። ሮልስ ሮይስ ነው አይደለ ፋሲል?
ሮልስ ሮይስ አይደለም። No፣ ይሄ መኪናውን ከተናገርኩ ሰውዬ ይታወቃል። በጣም ስላልኩ ነው የምነግርህ። ከዛ ሄዶ ትሲል መጀመሪያ ላይ የአንተ መኪና አይደለም፣ ተመሳሳይ ነው ምናምን ምናምን አሉት። አይ እርግጠኛ ነኝ አለ። እርግጠኛ ነኝ። መጨረሻ ላይ በስልክ እየደወሉ ምናምን ምናምን ሲያስፈራሩት ቆዩ። በኋላ ምን አሉት? በቃ መኪናው እሺ ያንተ ነው፣ ልክ ነህ። ነገር ግን የወጣው ለስራ ተፈልጎ ነው፣ ለመንግስት ስራ ተፈልጎ ነው አሉት። እንዴት ሊሆን ይችላል? እንዲህ እኮ መንግስት አምኜ ቀረጥ ከፍዬ እንዴት መንግስት ከኔ እኔ ጠይቆ መውሰድ ይችላል? ግን በራሱ አላወጣም ብሎ እንዴት? አይ በቃ ለስራ ተፈልጎ አለሰፈል። እሺ ታዲያ ምንድን ነው ማድረግ ያለብኝ? መኪና ይመልሱልኝ። አይ መኪናን አንሰጥህም፣ ከፈለክ ሌላ መኪና አምጣ፣ በነፃ ታስገባለህ። እኔ መኪና አላገኛ ሌላ ቦታ እንደዚህ አላገኝም። በጣም ብዙ ለፍቼ ያስመጣሁት ዶላሩን ከየት አገኘ? ኢትዮጵያ ዶላር ችግር ባለበት ወቅት አንተ ይህን ያህል ገንዘብ አውጥተህ የት ገዛህ? የእሱ እኮ ነጋዴ፣ ህጋዊ ነጋዴ ነኝ፣ ግብር እየከፈልኩ በየትም መንገድ እንትን እላለሁ እና በዚህ መልኩ ነው የገዛሁት። አይ ከአሁን በኋላ ማታርፍ ማትል ከሆነ ብለው አስጠነቀቁት። ይሄው መኪናውን ቀሙት። የመንግስት ባለስልጣናት መኪናውን ይነዱታል ዛሬ። የማፊያ ሀገር እንደዚህ ይሄ ነው እንግዲህ ህገወጥ የሚባለው። ይሄ እውነተኛ ታሪክ ነው የማወራ። ሰውየው ዛሬ በጣም ሀዘን ላይ ነው ያለው።
እንዲህ አይነቱን ነገርማ በደንብ ማጋለጥ አለብን። እንደው ማስረጃውን አስደግፎ በጠራራ ፀሐይ እንደዚህ አይነት ጩልሌዎች ስልጣን ተቆናጠ
እንግዲህ አስቡት እስቲ እናንተ ጉምሩክ የሆነ እቃ ተይዞባችኋል። ብቻ ለዛ ብር የሆነ ጉምሩክ ብር ትጠይቃላችሁ። ቀረጥ አለ። እንደ ህጋዊ ከሆነ ቀረጥ አለ። በቃ እንደ ለመንግስት የምንቀርጠው ግብር ወይ ደግሞ ከውጭ እቃ ስናስገባ ቀረጥ ተቀርጦ ለመንግስት የሚገባውን ከፍለን ነው ወደ ሀገራችን የምናስገባው። እና ይሄ ሰውዬ በጣም ብዙ ብር ይጠየቃል፣ በሚሊዮን ቤት ማለት ነው። ሲጠየቅ በመኪና ደረጃ እንዴት እንደዚህ ብር እጠየቃለሁ ሲል ከፈለክ ክፈል፣ ካልፈለክ ደግሞ ይወረሳል ተባለ። ያው መወረስ ነው፣ ሌላ ነገር የለውም። ስለዚህ ይሄ ሰውዬ በቃ ብሩ እስኪመልስ 2-3 ሳምንት ይቆያል። እና 2-3 ሳምንት በሚቆይበት ጊዜ ውስጥ ብሩን መክፈል ከብዶት እንደ አጋጣሚ የሆነ ሆቴል አካባቢ ዞር ዞር ሲል መኪናውን አንዱ ባለስልጣን ይዞት ያገኘዋል። መኪናው ደግሞ እንዳያችሁት ከሆነ እንደሰማችሁት ቪዲዮ ላይ ያለው እና ሰውየው እየተናገረ ያለው መኪና በነገራችን ላይ አንድ አይደለም። ዝም ብለው ለእንትን ያስቀመጡት ይመስለኛል። እና መኪናው በጣም luxury ነው፣ ኢትዮጵያ ላይ ተነድቶም አይታወቅም አለ። እና የመጀመሪያው ነጂ እሆናለሁ ብሎ ነው ሰውየው ይዞት የመጣው ማለት ነው ባለሀብቱ። እና ሲጠየቅ ሄዶ ጉምሩክ ሄዶ ሲጠይቅ ጭራሽ እንደዚህ አይነት መኪና የሚባል ነገር የለ፣ አልወጣም፣ ያንተ መኪና አለ እዚሁ፣ የሌላ ሰው መኪና ይሆናል ያየኸው። ሰውየው ደግሞ በጣም 100% እርግጠኛ ነው ሌላ ሰው እንዳልነዳው ማለት ነው እዛ ሀገር ላይ መኪናው። እና በቃ ይኸው በዚህ መልኩ ነበረ ተጨቃጨቀ ምንም እና ጭራሽ ማስፈራሪያ አለው፣ ማስፈራሪያ ማለት ነው። እያስፈራሩኝም ነበረ ነው የሚለው። ስለዚህ እንግዲህ የጉምሩክ ነገር ደግሞ አሁን ላይ በጣም አስቂኝ እየሆነ መጥቷል። ከዚህ በፊትም ሲባሉ የነበሩ ነገሮች አሉ። አሁን ይሄኛው ደግሞ ፍጥጥ ያለ ሌብነት፣ ፍጥጥ ያለ ዝርፊያ ነው። ልክ ኢትዮጵያ አየር መንገድ ሲሰሩ የነበሩትን አሁን ደግሞ ወደ ጉምሩክ ዞሯል ማለት ነው። እስቲ አሁን ቲክቶክ ላይ በጣም ይቀባበሉታል ብዬ አስባለሁ። Social media ላይ የተቀባበሉት ነገር ደግሞ በጣም ተጽዕኖ ይፈጥራል። ስለዚህ ይሄንን የምታዩ ካላችሁም እስቲ ለምታውቁት ሰው share በማድረግ እንዲደርሳችሁ አድርጉ፣ ካላዩት ማለት ነው። Social media በጣም ተጽዕኖ ስለሚፈጥር እንደ ኤርፖርት የሆነ መፍትሄ ይሰጠዋል ብዬ አስባለሁ።
እሺ ሰላም ነው አይደለ?
ቀበሌ be like።
እሺ ሰላም ምንድን ነው?
ምን
ያው አለ አይደለ? In case የሆነ የሚሆነው ነገር አይታወቅም። ለዛ ነው ያዝኩት።
እሺ።
እሺ ይሁን። አሁን ምን ፈልገህ ነው? ምን ታዘዝ? ፊርማ ለማስፈረም ነበር። Okay እሺ። መጀመሪያ 6 ቁጥር ደርሰና እዛ አስፈርመህ ተመልሰን እኔ ጋር ና። እሺ አስፈርሜ ነው የመጣሁት። Okay እዛ ሄደን የመጣው። ስለዚህ 8 ቁጥር ሂድና ተመልሰን እኔ ጋር ና። እዛም ሄጃለሁ።
ኧረ
ተዘጋጅተን የመጣው 4 ቁጥር ግን አልሄድክም።
እዛ ደርሰናና ተመልሰን እኔ ጋር ና። ሄጃለሁ። እነሱ ናቸው እንደውም መጨረሻው አንተ ጋር ነው ብለውኝ የላኩትና ያንተ ፊርማ ብቻ ነው የሚቀረው። ፈርምልኝና ልሄድ። ኧረ መበላት ምን መሰለህ፣ አሁን ለምሳ መውጣበት ሰዓት ነው። ስለዚህ በኋላ ተመልሰና እሺ። በቃ ውይ የኔ ጌታ፣ እሱን ሳላስብ የቀረ ይመስልሃል? በል በል እንካ ምሳህን ይኸው። ሻይ አሁን ልቅዳለህ ወይስ በኋላ ትጠጣለህ? በኋላ ይሻላል። የዛሬዋ ጠጠር ያለች ነች። ምን መሰለህ፣ ከበላው በኋላ ደግሞ እረፍት ያስፈልገኛል። ትንሽ መተኛት አለብኝ። ገባህ አይደለ? ስለዚህ በኋላ ተመልሰና እሺ በለኝ። ለእሱም አትጨናነቅ። ይኸው እቺን አንዴ ፈርም ለጥ ትላለህ። የኔ ጌታ ይዤ ልመጥቻለሁ። እጭ አይገባም እንዴ? በቃ ተመልሰህ ነገና። ዛሬ የመፈረም ሙዱም የለኝም። ይሄ ወንበር ግን ይገባኛል ብለህ ታስባለህ?
እንዳታስብ።
ጭራሽ ስድብ። እንደውም አልፈርምም። እሺ ራሴ እፈርማለሁ። እሺ ሸዳዳ የእንጨ
አረ ቀበሌ ቀበሌ ወይ የቀበሌ ነገር በቃ አይወራ፣ ቀበሌ አይወራ። እኔ እንደ ቀበሌ በቃ የሆነ የመንግስት መስሪያ ቤት፣ አሁን ከመንግስት መስሪያ ቤት አልወጣንም ዛሬ። ቅድም የጉምሩክ ነበር፣ አሁን ደግሞ የቀበሌ። ብቻ በቃ ህዝቡ ምን ማድረግ እንዳለበት እኔ አላቅም። የሆነ እየከፈለ፣ የሆነ ግብር እየከፈለ፣ ስንት ነገር እየከፈለ እየኖረም ከዚህ ከአቅሙ በላይ ሆኗል። እኔ መንግስት ምን እስከሚሆን እንደሚጠብቅ እኔ አላቅም። መንግስት የሚታየው ልማት ላይ ማፈራረስ ምናምን ነው እኔ እንዳየሁት ከሆነ። ግን የቀበሌ ነገር ምንም እየታየው አይደለም። የቀበሌ እንደዚህ የመንግስት መስሪያ ቤቶች፣ የመብራት ኃይል፣ የቴሌ ነገር ምንም እየታየው አይደለም። እንግዲህ ሰሚ አጥተናል። እስቲ እንግዲህ ፈጣሪ ይየን ማለት ነው። ሌላ ምንም አማራጭ የለም።
ቅዳሜ ነው።
H voice።
እኔ ምን አቅላታለሁ? ቅንድቧን ተላጨችው። ቁማር ተበልታ ነው መሰለኝ። ምን አቅላታለሁ? እቺ የከሰረች አሮጊት። ቆይ አንዴ መልሼ እደውላለሁ። ማነው text የላከልኝ? እንትን text አይደለም notification ነው፣ notification። እናም ስቀጥልልሽ
ይሄ የግም ድግስ ዛሬ እንዴት voice ላከ? ያበደርኩትን ብር ሊመልስልኝ ነው መሰለኝ። አይ ይሄ ችጋራም አይደመውም። እንደ ባለፈው ወስዶ ሊጋብዘኝ ቢሆንስ? አይ እነሱ ፊት ለፊት አመኘውማ voice ኡን አልከፍቶም፣ በኋላ ይሳደባል። ድንገት አደጋ ደርሶበት ቢሆንስ?
ገደሉት፣ ወይኔ ልጄን ገደሉት። ወሬ ነው አንተ። እማማ እንከባበር አይደለም ይሄ ቦታ።
ምን አይነቱ ጀዝባ ነው በእናታችሁ?
ና እስቲ አንዴ ስልክህን ስጠኝ። እ ስልክህን ስጠኝ።
Delete, delete, delete። ፎቶዎቼንና ቪዲዮዎችን እንዳያቸው delete።
ምንድን ነው ያልከኝ? አልሰማሁም። አንተ ደንቆሮ ነህ እንዴ? ስልክህን አንተን እኮ ነው የማናግርህ።
Delete, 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 delete።
ይኸውና ምን የምደብቅ ነገር ያለ መስሎ ነው እንዴ? ይኸው እንዴ ምንም ላይ አይደለም፣ ሰዓት ነው ማየት የምፈልገው። እ እንካ ምሮ የሚያፈዝህ እንካ። እሺ ጥጃ።
ብቻ ጓደኞቻችን የምትልኩልንን voice እየተጠነቀቃችሁ፣ እኛ ስንሰማው ምናልባት ከጓደኞቻችን ጋር አይደለም፣ ከጓደኞቻችን ጋር ሳይሆን ከቤተሰብ ጋር ብቻ አለ አይደለ፣ ያን voice መስማት ከሌለባቸው ሰዎች ጋር ልንሆን ስለምንችል እየተጠነቀቃችሁ ለእኛም አስቡልን እንጂ እኛ እንደነግጣለን፣ ስንት ነገር ይፈጠራል በመሀል። ስለዚህ ለእኛም አስቡልን። የምር voice ስትልኩ እየተጠነቀቃችሁ ወይ ደግሞ ከሰው ጋር ናችሁ ወይ ምናምን ብላችሁ መጀመሪያ በ text ልካችሁልን ምናምን ካልሆነ ባትልኩ ይመረጣል።
ምንድን ነው እዚህ ላይ ያለብኝ?
You have የተረገመች እህት።
ኧረ ጥቁሩ ጃኬት እኔ ያልኩሽ የምትይ ከሆነ እሺ፣ ምን ልበል? እህቴ እህቴ፣ እንደሱ አይደለም፣ ፈገግ ብለሽ እህቴ እባክሽ እባክሽ በሚለምን ድምፅ ኮስተር ብላ ትለምናለች እንዴ? በሚለምን እባክሽ እንደሱ እባክሽ በእናትሽ በእናትሽ በ44ቱ ታቦት በ44ቱ ታቦት አረ በገብርኤል አረ በገብርኤል በምታምኚው አምላክ በምታምኚው አምላክ ጥቁሩን ጃኬትሽን ጥቁሩ ጃኬትሽን ስጪኝ ስጪኝ።
ኧረ ምንሽን
አልሰጥም። አንቺ ለሀጫ እኔ ግን ለአንቺ ጊዜ እንደዚህ ነበርኩ። እሰራልሻለሁ ደግሞ ያገናኛል። ያጣለማኝ ተሳድቦ ይሄዳል አሉ። አንቺ ደግሞ መተሽ በተራሽ ትለምኛለሽ። ምሰጥሽ እንዳይመስልሽ። እከካ እሽ ከዚህ እሽ አንድ ነገር አገይኝም እንዴ? ባለፈው እንዴት ነው ያደረግሽኝ? አልሰጥም። እሺ ሁለተኛ አንቺ ጋር ደግሞ መጥቼ ብጠይቅ ደህና ዕቃ እንዳለው ሰው ታካብቻለሽ። ሂጂ ወደዛ።
ከባድ ነው። የወላ መሀላ የወላ ከ44ቱ በቃ እስከ ስንቱ ልበላችሁ የወላ መሀላ አስምላት አልሰጥሽም። ግፈኛ ግፈኛ የመጨረሻ ግፈኛ አትነቸችኛዋ። ለማንኛውም ምርጦች የዛሬ ቪዲዮቻችን እነኝን ይመሳስሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።